ሰላም ጤና ይስጥልኝ የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ሰላም መጣችሁ። አብራችሁን ለነበራችሁ፣ እስካሁን ድረስ አስተያየታችሁን ስትሰጡኝ ለቆያችሁ ሁሉ ከልብ አመሰግናለሁ። ዛሬም ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንደኔ እንግዲህ እኔ እንደምታዩት የ counter top ኡ የ kitchen ኣችን እንትን ነው፣ tile ነው። በአማርኛም እንደሚባል አላወኩም። ይሄኛው tile ነው እና bathroom ኣችን ውስጥ ወይ ደግሞ መሬት እንደዚህ አይነት tile ያለን ሰዎች እዚህ ጋር እንደምታዩት ውስጥ ውስጡ መስመር መስመር አለው እና አንዳንድ ጊዜ በጣም ከመቆየት የተነሳ ተበላሽቶ አይለቅም እና እኔ ስንገዛው ራሱ እንትኑ ቤቱን በጣም ቆሽሾ ነበር። በጣም በብዙ ነገር ሞክሬያለሁ ለማጽዳት፣ በ baking soda፣ በሎሚ አድርጌ፣ በ vinegar አድርጌ፣ በብዙ ነገር ፈቅፍቄ ለማጽዳት ሞክሬያለሁ፣ ግን ምንም ያህል ለውጥ አላመጣም እና ስለዚህ አሁን ይጠቅማችኋል ብዬ አስባለሁ። እንደዚህ ለተቸገራችሁ ሰዎች አሪፍ መፍትሄ ነው ብዬ አስባለሁ። እና ምን አገኘው፣ ከጉግል አድርጌ ስፈልግ ይሄንን renew ማድረጊያ አገኘውና ከ Home Depot ነው የገዛሁት እና ማንኛውም store አለ አይቼዋለሁ። ሌላም store ኦች ውስጥ አለ። አማዞን ላይ መግዛት ትችላላችሁ። እና ይሄንን በዚህ ለማጽዳት ነው እንግዲህ አሁን የምሞክረው። በዚህ ይሄ renew ማድረጊያ ነው። ስለዚህ ይሄ በጣም አሪፍ ነው። ምክንያቱም እዛች ጋር እዚህ ትንሿ ላይ ሞክሬዋለሁ እና ለውጥ አይቼበታለሁ። እንደምታዩት እዚህኛው ላይ ሞክሬው እንደዚህ እንደምታዩት እንትን ብሏል። ስለዚህ ይሰራል ማለት ነው። አያችሁት? ልክ እንደዚህ በጣም በጣም ቆሻሻ ነበረና አሁን ቀብቼው ነው ይሄኛው እንግዲህ እንደዚህ ሆነው ይሄ እንዳለ እንደዚህ እንትን ብዬው ነው አድርጌበታለሁ። ስለዚህ በዚህ bathroom መሬት ካለ ወይም ደግሞ bathroom ኣችን ውስጥ እንደዚህ ከሆነ ይሄ በጣም ቆንጆ ነው። ለጊዜው እኔ ለመቀየር ነው ያሰብኩት ሙሉውን፣ ግን እስከዛው ድረስ ከምቀይረው ድረስ ለምን ይሄንን አልጠቀምም ብዬ ስላሰብኩኝ ለእናንተም በዛው share ላድርጋችሁ ብዬ ነው። እና እንደምታዩት የኔ አያስታውቅም ካሜራ ላይ፣ አያችሁት? እንደዚህ እዚህ አካባቢ አሁን በደንብ በጣም ከመፈቅፈቄ የተነሳ አንዳንድ ቦታ እንደውም እኔ ራሴ በጣም በልቼዋለሁ፣ ውስጡ አበላሽቼዋለሁ፣ ቡርቡር ብሏል። እና ይሄ እንደምታዩት እዚህ ጋር በጣም ጥቁር ነው። እዚህ አካባቢ ከዛኛው ደግሞ ይሻላል። እና እንደምታዩት በጣም ነው የሚያስጠላው። አያችሁት? እዚህ ጋር ንጹህ ይመስላል፣ እዚህ ጋር ንጹህ ነው። እዚህኛው ጋር ደግሞ ስትመጡ እንደዚህ ጥቁር ነው። ስለዚህ አሁን ይህንን በመቀባት እናስተካክለዋለን ማለት ነው። ስለዚህ በመጀመሪያ በደንብ አድርጌ አጸደዋለሁ። ችግሩ ምንድነው? ይሄንን ከቀባችሁ በኋላ ለ3 ቀን ምንም አይነት ውሃ ቦታው ላይ መጠቀም አትችሉም። ትንሽ ያስቸግራል። እሱ ብቻ ነው ያስቸገረኝ። እኔ እዛ ጋር ከተጠቀምኩት በኋላ ለ3 ቀን ውሃ ምናምን እላዩ ላይ ማድረግ አይቻልም። መድረቅ አለበት በጣም። እና ከዛ በተረፈ ግን እኔ በጣም ቆንጆ ነው ብዬ አስባለሁ። ምክንያቱም እንደዚህ አይነት ቆሻሻ የመሰለ እንትን ይዘን ከምንቆይ ያጸዳልናል፣ ለውጥ አለው ብዬ ነው። ካልሆነ ግን ያው ሙሉ በሙሉ አውጥተን ይሄን እንዳለ ፈቅፍቀን አውጥተን እንደ አዲስ መሙላት እንችላለን። ያ ደግሞ ብዙ ስራ ነው የሚፈልገው። እኔ ግን ያው ለመቀየር ስላሰብኩኝ ያንን ማድረግ አልፈለግኩም እና ለትንሽ ጊዜ ግን ይሄንን ብንጠቀመው ቆንጆ ነው። ግን ከፈለጋችሁ ይሄንን እንዳለ ቦርቡራችሁ አውጥታችሁ እንደ አዲስ መሙላት ይቻላል። ስለዚህ በደንብ አጸደዋለሁ አሁን። እንደምታዩት በደንብ አጽድቼዋለሁ እና መድረቅ አለበት። ከአጸዳሁት በኋላ መድረቅ አለበት። ስለዚህ በደንብ አጽድቼ አድርቄዋለሁ። ከደረቀ በኋላ ነው የምናደርገው፣ ምክንያቱም በእርጥብ ላይ ማድረግ የለብንም። እና color አለው የምትፈልጉት አይነት color። እኔ ያው ለዚህ color የሚቀራረበውን መጀመሪያ የነበረውን አይነት color የሚቀራረበውን ያደረኩት እና የተለያየ color አለው። ከእንትናችሁ ጋር እናንተ ከምትፈልጉት ከ tile ኡ ጋር የሚቀራረበውን color መጠቀም ትችላላችሁ። ብዙ አይነት color ነው ያለው። እኔ ግን የመረጥኩት ይሄ የዚህኛውን color ተቀራራቢ ስለሆነ እኔ የመረጥኩት እንግዲህ የምፈልገውን color ነው። እናንተ የፈለጋችሁትን color መምረጥ ትችላላችሁ። ከመጠቀማችሁ በፊት በጣም እንትን ማድረግ አለባችሁ፣ shake ማድረግ አለባችሁ፣ መበጥበጥ አለባችሁ። እንደዚህ እኔ already ስላረኩት ነው ያ እንትን ያላልኩት። ስለዚህ እንደዛ ካረጋችሁ በኋላ የምትፈልጉትን ያህል ታረጉና ለስላሳ የሆነ የጥርስ ብረሽ ያስፈልገናል። ውስጥ ውስጡ እንደዚህ ለመቀባት ማለት ነው። ለስላሳ የሆነ የጥርስ ብረሽ እናረግና እያረግን እንደዚህ እንቀባዋለን ማለት ነው። እንደዚህ እያደረግን እንቀባዋለን። ይሄንን ከቀባነው በኋላ ቶሎ ማድረቅ አለብን። ምክንያቱም በጣም በጣም አስቸጋሪ ነው። በጣም ከደረቀ በኋላ ማስለቀቅ ትንሽ ይከብዳል እና ልክ እንደዚህ ውስጥ ውስጡን በምትፈልጉትን ያህል መቀባት ነው። በአንድ ጊዜ ሁሉንም ማድረግ የለብንም እንዲመቸን። እኔ አሁን ይሄኛውን አድርጌ ዛሬ ከ3 ቀን በኋላ ቆይቼ ነው ሌላውን የማደርገው። ምክንያቱም kitchen በተለይ ስለሆነ ለመጠቀም ስለምንፈልገው የምትጠቀሙት ቦታ ከሆነ ግማሽ ግማሹን እያደረጋችሁ ማድረግ ነው። ውሃ መጠቀም ስለሌለብን፣ አጠገቡ ውሃ መንካት ስለሌለበት ግማሽ ግማሽ እያደረግን ማጽዳት ነው። Bathroom ከሆነ ግን ያው ሌላ bathroom ካለ አንዱን አጽድተን ብለን ሌላኛውን እየተጠቀምን እንትን ማለት እንችላለን። እና 24 ሰዓት የሚደርቅ ቢሆን ጥሩ ነበር፣ ግን 3 ቀን ሙሉ በጣም አስቸጋሪ ነው። በተለይ ከልጆች ጋር በጣም ከባድ ነው። ተው እንዳትነኩ እያልኩ ነው የ3 ቀን ያቆየሁት። ይሄኛውን እንግዲህ አንጠቀመው ማለት ነው ለ3 ቀን። እኔ kitchen እንደዚህ በጣም tile ሲሆን በጣም ነው የምጠላው፣ ግን የገዛሁት ቤት ላይ ደግሞ ያለው እሱ ነው። ስለዚህ ብዙ ነገሮችን ለመቀየር በአንድ ጊዜ ስለማይቻል ለጊዜው ይሄንን አድርጌ ከዛ በኋላ ቀስ እያልኩ ደግሞ እንትን እለዋለሁ ማለት ነው። ሲቀባ ይሄ እንደዚህ ሲጸዳ ካማረ እንግዲህ ምናልባት ሀሳቤን ቀየር ይሆናል። እኔ በጣም ነው ያስጠላኝ ይሄ መስመር መስመሩ ጠቁሮ በጣም ነው የሚያስጠላው በጣም። እሺ፣ እንደምታዩት ሙሉን ቀብቼ ጨርሻለሁ። ይሄንን ልክ እንደዚህ ሁሉንም ቀብቼዋለሁ። አሁን እንደምታዩት እዚህ ጋር አያችሁት ይሄ እንዳለ ተፈቅፍቋል እና እሱንም እቀባዋለሁ እና ይሄንን የቀሩትን እንዳለ እቀባቸዋለሁ ማለት ነው። እሺ፣ እንደምታዩት አሁን ጨርሻለሁ ሁሉንም አድርጌ። ከመድረቁ በፊት አሁን ምንድነው የማደርገው? ከዚህ ወይም ደግሞ paper towel ውሃ እናስነካና ዳርዳሩን እንጠርገዋለን ውስጥ ሳንገባ ማለት ነው። ቀስ እያልን እናጸዳለን ማለት ነው። ጊዜ ይወስዳል፣ ግን ቀስ እያልን ማጽዳት አለብን። ምክንያቱም ማስለቀቅ የለብንም የተሰራው። ወዲያውኑ እንደዚህ ካጸዳነው በኋላ ስንጠርገው ቶሎ ይለቅልናል። አለበዛ ግን በጣም ነው የሚያስቸግረው ከደረቀ በኋላ። ልክ እንደዚህ እያደረግን እናጸዳለን። ከዛ በኋላ ካስፈለገ ደግሞ እንደዚህ ቀስ እያደረግን እንጠርገዋለን። ልክ እንደዚህ። ስለዚህ ልክ እንደዚህ አጽድተን ካስለቀቅን በኋላ ሙሉ በሙሉ ለ3 ቀን ምንም አይነት ውሃ ሳናስነካ ቦታው ላይ መቆየት አለብን። ከ3 ቀን በኋላ እንደፈለግነው መጠቀም እንችላለን። ሲደርቅ በጣም ቆንጆ ነው የሚሆነው። በደረቀ ሰዓት ያው ብትነኩትም እንደዚህ ምንም ነገር እንትን አይለውም፣ የሚለቅ ነገር የለውም። በጣም ቆንጆ ሆኖ ነው እንትን የሚለው። ስለዚህ እስከሚደርቅ ድረስ ግን መቆየት አለብን። ከደረቀ በኋላ እንደምታዩት በጣም ቆንጆ ነው የሚሆነው። ከፈለጋችሁ ከላዩ ላይ የፈለጋችሁትን ነገር መቀባት ይቻላል። እንዲያብረቀርቅ የምትፈልጉ ከሆነ ወይም ደግሞ ውሃ ምናምን እንትን እንዳይለው፣ ግን ይሄ scratch ም አይሆንም፣ ከእንደገና ደግሞ stain ም አይሆንም። ስለዚህ በጣም ቆንጆ ነው። ምንም ነገር አያስፈልገውም ማለት ነው። Corner ኡ ላይ የቀባሁት ልክ እንደዚህ እንደምታዩት በጣም ቆንጆ ሆኗል። ሲደርቅ በጣም ነው የሚያምረው። ከዛኛው መቼም ይሻላል ብዬ አስባለሁ። ስለዚህ ለተወሰነ ጊዜ እንደዚህ ቢሆን ምንም ችግር የለውም፣ ቆንጆ ነው ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። I hope ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩ። Thank you for watching, bye.